ደክሞኛል። አሁን ለሁለት አድርጉኝ።
ታምራት ደስታ አልሞተም፣ በህይወት አለ። እንዴት እንደሆነ ልንገራችሁ።
1 ሊትር የጊንጥ መርዝ ስንት ይሸጣል? 10 ሚሊዮን ዶላር ይሸጣል።
ሰላም ሰላም የዊዝ reaction የ YouTube channel ተከታታዮች፣ ዛሬም በተለየ reaction ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ አዝናኝ፣ አስቂኝና አነጋጋሪ የሆኑ የተለያዩ ቪዲዮዎች ሰብስበን መጥተናል። ወደ ቪዲዮ።
ያበደ ጥያቄ አለኝ። 5,000 ብር ትከፍላለህ።
አይሞላልኝም። በባንክ transfer አደርጋለሁ።
ታደርጋለህ። በቃ እሺ። ከተማውን ሙሉ ታተራምሳለች።
እሺ።
ጥለናት እንዳንሄድ ታስፈልገናለች።
እሺ።
ልብሷን ስናወልቀው ታቃጥለናለች።
ሚስት?
አይደለም።
እሺ፣ ሚስት አይደለም። እንትን የጅብ ጥላ?
አይደለም። ልመልሰው?
እሺ፣ መልሱን ንገረኝ።
መልሱን ንገረህ። ቀይ ሽንኩርት።
በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
Hello ወዬ boss።
አትመጣም እንዴ?
አለው አለው፣ እየመጣው ነው እየመጣው ነው። በእግሬ ስለሆነ ነው walk እያረኩ ነው የምመጣው።
አሁኑኑ በታክሲና በደሞዝ ነው የምናወራው። ያለው።
አደራህን ብላ ነው የምትለኝ? ታክሲ አልይዝም ነገርኩ። ይሁን አደራህን ብላ እያለኝ ነው ብዬ እናገርልሃለሁ። የምር እየሄድኩ በእግሬ ነው የምመጣው።
ተናገራ እውነት።
ምንም እንዳትለኝ፣ አረፈድክ ምናምን እንዳትል። እኔ አደራዬን መብላት አልፈልግም። ቻው።
2 ሚሊዮን ብር ለእኔ ትንሽ ነው፣ ስድብ ነው ለእኔ። ይሄ ለእኔ ስድብ ነው።
2 ሚሊዮን ብር ተሰጥቶ ነው ይሄ ለእኔ ስድብ ነው ያልከው?
ምን አለ እሺ ባልኩኝ ኖሮ ጸጸተኝ።
አረ normal ነው በቃ። እሺ እንኪ 10 ብር ለማስቲካ ምናምን ከሆነሽ።
ባባዬ።
አቤት።
ደሞዝክ ስንት ነው?
5,000 ብር።
5,000 ብር እና ለምን አታገባም?
ከዚህ በኋላ እንዲህ አይነት የጥላቻ ንግግር አቁም። እሺ።
ምን አገባሽ አሁን ስለ ፀጉር እያገባሽ?
ቆይ እንደምን አንዱን ቀልጃለው ያላንቺ ብትቀሪ ወደ እኔ ጸመጪ አላወራሽ ብትጠፊ።
ተረገማችሁ ተረገማችሁ
እኔም ብሎ አኩራፊ አመሌን ቀያየሩ ውስጤን ቅርቅር አለው ውዬም ላፍታ ትቼሽ ባይ አኩርፌ ብቀሪ
ነገር የተረገማችሁ
ወይ።
አርግዣለሁ አርግዣለሁ። የት ነው የምትሄደው?
ኧረ የትም ልሄድ ውሃ ጠምቶኝ ውሃ ጠምቶኝ አረገሽልኝ። የታባት
Babe babe፣ አማረኝ ስትከረበት ማየት አማረኝ።
አንቺ አሁን አንድ ያረገሽው።
አንበሳ አኮራኸኝ። Babe፣ አሁን ደግሞ ስትተኩስ ማየት አማረኝ።
አንቺ በአንድ ቀን እርግዝና እኮ የለም እንደዚህ። ተኩስልሻለሁ። በቃ ተኮስኩልሽ።
ሸሚዝ ና።
አተኳኮስ አየሽው?
Baby በጣም ጎበዝ ነህ። Babe babe፣ ጥሬ ስጋ 3 ኪሎ።
ሳይቀመጥ።
3 ኪሎ።
የእነዚህ ልጆች ቪዲዮ አይተን እንመለስ። በጣም ብዙዎቻችሁ mention አርግታችሁኛል። Almost ወደ 70 ከዛ በላይ mention አይቻለሁኝ።
አርግተናል።
ልክ መጀመሪያው እንዳየሁት አንድ ላይ ለመጨረስ stop አርግቼው ነው የመጣሁት። እስቲ እንጨርሰው።
ኧረ በጣም ነው ጭፉ የምችለው። ስማም።
ኡፍ ደክሞኛል። አሁን ለሁለት አድርጉኝ። አዎ ለሁለት አድርጉኝ። ምን ችግር አለው?
እንዴት እኔ እያለሁ እንዴት እሱ ያደርግሻል?
አንተ ባለፈው መቻልክኝ፣ ስለዛ አሁን ለሁለት አድርጉኝ።
እንዴ እንዴት ለሁለት እንዴት ይደረጋል? ምን ችግር አለው? እሷ ለሁለት አድርጉኝ ካለች ምን አገባ አንተ? እንዴ ለሁለት ለሁለት።
Comment comment።
ምን ችግር አለው?
ችግር አለው
ካልሽ መቻት እናድርጋት ለሁለት። እና የት እናድርግሽ አሁን?
የሆነ ጭር ያለ ቦታ የለም?
ኧረ በሞላ አለ ይኸው እዛ ጋር እንዴ ለሁለት እናድርግሽ መሆንሽ ነው።
የሰውን አይምሮ ለመቀየር ማታረጉት ነገር የለም።
ለሁለት ራሱ መቻላል።
ዳዊት
አንደኛ በጣም ስባችሁኛል፣ ግን ከምር ለእናንተ ያው።
እሺ ሰላም፣ እንዴት ነሽ? አቤኔዘር እባላለሁ። አቤኔዘር ከኮየ ፈጬ። አቤኔዘር ከኮየ ፈጬ።
እሺ ሽብሬ ሞድሪች እባላለሁ። ሽብሬ ሞድሪች ከአጠና ተራ፣ 19 ዓመቴ ነው።
19 ዓመቴን 26 ጊዜ አክብሬያለሁ። ሰላም።
እሺ ሽብሬ ከአጣና ተራ፣ nice to meet you። ሽብሬ ተማሪ ነሽ ሰራተኛ?
ምንስ በው ምን አገባ ድንጋይ ራስ ፌጦ።
አቺ አቺ ጅለሽ እንዴ? ፕሮዲሰር እየተሳደበች እኮ ነው። ፕሮዲሰር ስታስጠላ ሰገጤ።
OMW ወይ ልፈታው ነው ይሄን ነገር ፕሮዲሰር። ውይ አንተ ነህ እንዴ ፈረስ ፊት?
እንዴ አንቺ ለማያቅሽ፣ እሺ ለማያቅሽ ለማያቅሽ።
አላናገርኩም።
ተከበሪ፣ እሺ፣ ተከበሪ።
አላናገርኩም። አላናገርኩም።
አፍሽን አትክፈች።
እሰይ።
አፍሽን አትክፈች።
እሰይ።
አፍሽን አትክፈች።
እሰይ።
Human hair.
ደግ አደረኩኝ።
Fake ኪም ካርዳሽያን።
እሰይ። አታገባም።
Fake ነሽ፣ እሺ፣ Fake ካርዳሽያን።
አያገባም። አይ ዝም በል አንተ። እሰይ።
የሸገር ዳቦ፣ የአቫታር ልጅ፣ የአቫታር ልጅ፣ የአቫታር ልጅ፣ ግንብ ራስ ቆረቆንዳ ራስ፣ ፌጦ፣ ያልታጠበ ድንች፣ ቆረቆንዳ ራስ፣ የቀበሌ ሰራተኛ እሺ፣ የቀበሌ ሰራተኛ ነሽ።
ደግ አደረኩኝ። ደግ አደረኩኝ። አዎ human hair እሰይ። ለማያውቅሽ ኪም ካርዳሽያን ዝም በል እሺ። ያልታጠበ ድንች፣ ፌጦ፣ ቁምጣ ራስ፣ አደንጓሬ ዝም በል እሺ። አቃጣሪ ዝም በል እሺ።
ሸገር ዳቦ፣ ሸገር ዳቦ፣ አንበሳ ፊት፣ ያልታጠበ ድንች።
ለማያውቅ ለማያውቅ እሰይ ደግ አደረኩኝ። እንካ እንካ እንካ።
አለቃ።
አቤት።
መኪናህ በጣም ነው የሚያምረው።
በጣም አመሰግናለሁ። እሱ እናንተም ነገ ከነገ ወዲያ ከለፋችሁ ከጣራችሁ ከዚህ የተሻለ መኪና እገዛለሁ። ዋናው የእናንተ ልፋት ነው።
እገዛለሁ ስላለ ዳጊ።
ጠንክር፣ ሱቅን ዘግተህ መጣ። አንተ እኮ ስፖርት ሳይሆን ማለት ነው support መደረግ ነበር የሚያስፈልግህ።
ምን ያገባ?
እጅሽ ደግሞ ምንድን ነው የምታክለው? እጅ ቀጭን ከመሆኑ የተነሳ ማለት ነው የምስር ሰንቡሳ በላ ምስሩ በደም ስር በኩል ሲሄድ ይታያል።
ጭራሽ ና እባክህ እንጂ ና አንተ ና።
ታምራት ደስታ አልሞተም፣ በህይወት አለ። እንዴት እንደሆነ ልንገራችሁ። እንደምታዩት አሜሪካ ውስጥ መልኩን በትንሹ ቀይሮ ሲዘፍን ታይቷል። ስሙንም ቀይሮ ዳግም ታምራት ደስታ አድርጎታል። እንወድሃለን ታሜ፣ rest in peace።
እናታችሁ ይህንን ጊንጥ ካገኛችሁ በተቻላችሁ መጠን ደውሉልኝ፣ ወይም ደግሞ ተንከባክባችሁ ያዙት። ለምን እንደዚህ አይነት ጊንጦች death sucker ይባላሉ እና በቀን ወደ 2 ሚሊግራም venom ኦችን ያመነጫሉ እና 1 ሊትር የጊንጥ መርዝ ስንት ይሸጣል? 10 ሚሊዮን ዶላር ይሸጣል።
መድኃኒዓለም።
ስለዚህ ካገኛችሁ ደውሉልኝ። ይመቻችሁ።
እዚህ በኋላ በየግድግዳው ማዘርበት የለም። እናትዬ ሴዶ።
ሲያምርሽ ይቅር በደስታ ሲያምርሽ ይቅር። በጥፊ ነው።
ታጓጓነ።
በጥፊ ዱዳም ጅልም ሳሮንም
ሳሮንም።
ቡዳም የሚያደርግ ምት መትቼ ሰብረዋለሁ ማለት ነው። እንዴት እንደሆነ እናያለን ማለት ነው። ይሄ turning ይባላል። Turn your body then hitting ይባላል ማለት ነው። ትመጣለህ፣ እዚህ ትመጣለህ።
እሱ እንዳይመጣው ልጁ።
ገብቶሃል? ይኸው።
መድኃኒዓለም።
My power.
ግቢ።
ይቅርታ እናት፣ portal ላይ password ተዘግቶብኝ ነበረ እና እኔ ምን ላድርግ? እናማ ለማስከፈት password ለማስከፈት አሁን ስራ ይዣለሁ። እሺ ትንሽ ልጠብቅ።
A few moments later.
ምን እሱ እባክሽ ምን grade ያስገባል? እኛ ጋር መጥተው ይቆልሉልን እንጂ። አስቴርዬ በያንቺ ስሪ። በእናትሽ ተባበሪ። Reset ማለት አይደል? በእናትሽ አንዴ ተባበሪ። እናንተ ደግሞ እጭ ምን department ነሽ? Accounting። ስንተኛ ዓመት? ሶስተኛ። ID number ንገሪኝ።
ሶስተኛ።
15 15 አይሰማሽም እንዴ? እኔ እናት።
15።
15 90። እዛ ጋር ውጪ ውጡ፣ ሁላችሁም ወደዛ ውጡ፣ ወደዛ ውጡ። እዚህ ጋር እኛ ተጨናነቁ። ብዙ በጣም ብዙ ስራ ነው ምን እየሰራ ነው ያለ ነው። እዛ ጋር ውጡና ሞክሩ። በቃ እዛ ጋር የሚሰራ በቃ password ሰጠሽ አይደለ? ሂጂና እዛ ጋር ወጥተሽ እንዴት ያለ ነገር ነው?
ስንት የሚታማ ሰው አላቸው እኮ።
እዚህ ጋር እንዳለ ቆሞ እንዴት ስራ ይሰራል? አሁንም እኮ እየሰራልኝ አይደለም። ምን ይሻለኛል? ኡፍ! አሁንም ደግሞ ከእነሱ ጋር ሂጄ ሊዳረቅ ነው። ይቅርታ portal ኡ አሁንም እየሰራልኝ አይደለም። Locked out ሆኗል መሰለኝ። አንዴ አሁን በእናትሽ reset ብታደርጊ አንዴ ብቻ። ይኸውልሽ የእኔ እናት፣ እኔም እዚህ ጋር አስሬ ስሞክረው system ኡ block ያደርግብኛል። እሺ ለአንቺ ብቻ አይደለም የሚሆነው እኮ በቃ ለእኔም system ኡ block ያደርግብኛል። በመውጫ ሰዓት ደርሷል። 9 ሰዓት ነገ ጠዋት ነው።
እዚህ አይነት
ሬጅስትራል ውይ ውይ ወይኔ በእናትሽ ታድለሽ።
እኔ ለቀለሚያ ጓደኛ።
ታመጪው። ወይኔ እንዴት እንደዚህ በሆነልኝ። በአሁኑ ሴምስተር በጣም grade ተበላሽቷል። ምን ላድርግ? አስተማሪ ታዳምጫለሽ? አይ። Class ውስጥ note ትይዣለሽ? አይ። እቤት ገብተሽ ታጠኛለሽ? አይ። ከሰው ትሰሪያለሽ? አይ። እህ እሺ አጤሬራ ትይዣለሽ?
አይ።
እና ማን መርጦ ነው ልስራልሽ?
አይ እና ምንድን ነው የምትዩ? በዚህ አሰራርሽማ አይደለም መጥፎ ውጤት no grade ነው የሚያስቀምጥልሽ።
አንተ ፍቅረኛህን ለቻይና ለመሸጥ ተስማማለህ? ለቻይና? እኔ እኮ ለአንቺ ብዬ ነው የምትፈልጊውን ነገር ማሟላት አልችልም። ስለዚህም የምትፈልጊውን ነገር እንዲገዛልሽ ሰው አገናኘሁሽ። ስለ ጥቅም አታውራ። እኔ እናንተ እዚህ የመጣነው ልንዝናና ነው። በመካከላችን ያለው ደግሞ ፍቅር ነው። በቅርቡ ልንጋባ ነው። ስማኝ፣ እኔ እናንተን መለያየት የሚችል አንድ ነገር ብቻ ነው። አውቃለሁ፣ ሞት ነው። አይደለም፣ አረብ አረብ ፈልግልኝ።
አረ ፊዳር ኪውባር ኧረ በስመ አብ።
እኔ የምለው ውዴ፣ ጠቅላላ እውቀት ላይ ግን እንዴት ነህ?
ምን ጥያቄ አለው?
ማንኛውንም ጥያቄ ብጠይቅህ ትመልሳለህ?
አዎ።
ማንኛውንም? እሺ፣ ቦታ ልጠይቅህ?
ይቻላል።
እሺ፣ የት ነው?
ፒያሳ።
ይሄስ?
4 ኪሎ።
ይሄስ?
ቤተ መንግስት።
ይሄስ?
የጎረቤታችን ልጅ መኝታ ቤት። ይሄ እኮ ያው ታውቂ የለ ዝም ብሎ እኮ ያው
ተይዘሻል እሳት።
ልጅየው ፎንቃ ይገባለትና ለአባቱ ይነግሯል። አባዬ የጎረቤታችን የማማ እንትና ልጅ ወድጃታለሁ፣ ፍቅር ጀምረናል ይሏል። አረ ልጄ እሷ ልጅ ትቅርብህ፣ በቃ ለእናትህ እንዳትነግራት እህት ነች ይሏል። ተናደደ ምናምን። ከዛ ከሳምንት በኋላ እሺ እንትና እንትና የምትባል ልጅ ጋር ይኸው ፍቅር ጀምረናል ይሏል። አረ እሷም እህት ነች ግን ለእናትህ እንዳትነግራት ይሏል። አባዬ ዝም ብሎ ነው እንደሚፈለፍለው ምናምን እያለ ተበሳጭቶ ድጋሚ ሶስተኛም እንትናን ወደድኳት ሲለው እሷም ትቅርብህ እህት ነች ይሏል። አሁንማ እነግራታለሁ ለእናቴ እንዴ አበዛው አባዬ ምናምን ብሎ እማዬ ወዬ ልጅ አረ አባዬ እኮ እነ እንትና እነ እንትናን ወድጃቸው ለአንቺ እንዳትነግራት ብሎኝ ለካ እህቶቼ ናቸው ከሌላ የወለዳቸው ይለዋል። ቶ ልጄ እባክህ የፈለግከውን መርጠህ ጀንጅን፣ እሱ አባት አይደለም አትለውም አይባልም። አሁን comment ላይ የ1990 ቀልድ ነው ይኸውልሽ እየገባሽ ይመቻችሁ።
እስኪ ይህን ቪዲዮ ይኸው እስኪ።
የኢትዮጵያ ቲቪ ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ ቢቢሲ።
ኢቢሲ ኢትዮጵያ ቢቢሲ።
Ethiopian
ኧረ ሳይኖርህ አትሳቅ፣ አያምርም።
አያምርም።
እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ።
ጥያቄ ከአእምሮዬ ላይ ያለ ግን በቃ tension።
እኔ እዚህ ጋር depression ውስጥ ገባሁ፣ ተጨናነኩኝ። ምንም በማላውቀው ነገር ነው የምልህ። ተረዳኸኝ አይደለ?
ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth።
እስቲ አጣርቼ አልሰማሁሽም። ማን ማን?
Earth።
ለመሬት Earth።
ማርስ ነው።
አፈርሶ እኔን ጨርሹ ጨርሹ ጨርሹ።
በዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
አንተ ማለት
ዳማችሁ ለሶስት ነገር።
አንተን አባትየው ናግባ፣ የምናወራው ነገር አለ።
እንትና አባትየው ደስ ይላል።
የት አለች? ትመጣለች። መጀመሪያ ግን የምጠይቅህ ጥያቄ አለ። እሺ፣ ከልጄ ጋር የት ነው የተዋወቃችሁት? ትዝ አይለኝም፣ ግን የሆነ ክለብ ይመስለኛል። የሚገርም twerk አልወረደችም። በእናትህ oh my God ነው ያለው። ከዛ በቃ በዛ ተዋወቅን ምናምን። ቀልዴ ነው። ማን እንትን ኢንስታግራም ላይ ነው ይሄ 8 ቁጥር ወገቧን ሳይ አልቻልኩም፣ አቃተኝ። በቃ የወንድነት አቅሜ ደከመ። ከዛ ጻፍኩላት ኢንስታግራም ላይ ተጀናጀን ጠበስኳት። ስለዚህ ልጄን ለስጋዊ ፍላጎት ብቻ ነው የምፈልጋት? ወፍ ማን እንደሱም አይደለም ነው ግን የአባቷን ሀብት ፈልጌ ነው። ወይኔ ፋይል አወጣው እንዴ? ካሜራማን ይሄን cut አድርገው። ያው እኔ ልጆትን ለቁም ነገር ነው የምፈልጋት። እሺ ስራ አለህ? ወፍ በዚህ ሰዓት እኮ ስራ ራሱ ስራ የለውም። ታሾፋለህ እንዴ? እና ልጅ ምን ልታበላ ነው? አንተ ምን ሰርተህ ትበላለህ? ዛሬ ወደ ልጅህን ገበጣ ላጫውታት ነው። እንዳነግራትሽ አደራ፣ ሚስጥር ነው። ውዴ የት ሄደ? ሄዷል ወደ ቤት። ግን እኮ ድምፁን ሄዷል አልኩሽ እኮ ሴትዮ። ግን
ጫትም እንቅማለን፣ ስጋራውም እንደሆነ እንመጣለን። የህዝትክንም ይዘን ጥርሳችን ስንሰቀስቅ ነው የምንውለው። የአስተር ዘፈንም እንደሆነ እየሰማን ነው በአይነት በአይነቱ። አዲያ ምኑ ላይ ነው ፋራ የሚሉን? አሁንስ ጨነቀን እኮ።
ይሄ ሁሉ አራዳነት ነው ብለሽ ስላሰብሽ።
እኔ አንዳንድ ጊዜ ምን ያምረኛል፣ የእውነቴን ነው የምላችሁ። መጥቼ የሆነ ሰዓት ላይ በጣም ብቸኝነት ሲሰማኝ መታቀፍ እፈልጋለሁ። የእውነት እኔ እናት ነኝ። እናት ብቻ አይደለሁም፣ ልጆቼን ብቻዬን ማሳደግ እናት ነኝ። ሁለት ልጆች ናቸው ያሉኝ፣ ሁሉም ሰው ያውቀዋል። እና በተፈጥሮዬ ይሄ ቶሎ ሲከፋኝም ቶሎ የምናገር ሰው አይደለሁኝ። የምችለውን መጨረሻውን የትግሉን መጨረሻ ድረስ ሄጄ የምታገል ሰው ስለሆንኩኝ ሰው አይረዳኝም። የሚገርማችሁ ነገር የቤቱ የመጀመሪያ ሴት ልጅ ነኝ እኔ። ወንድሞች አሉኝ፣ ሁለት ወንድሞች ታላላቆች፣ ግን ሴት የመጀመሪያ እኔ ነኝ እና በተፈጥሮ ይመስለኛል ኃላፊነት ይሰማኛል። ይሄ ሉላ ኃላፊነት ነው ብዬ በራሴ ማስቀመጣቸው ነገሮች አሉና አንዳንድ ጊዜ እሸከም እሸከም እሸከምና የሆነ ሰዓት ላይ ያቅተኛል። የዛን ሰዓት መታቀቅፍ አድርጎ ሰው መጥቶ ምንም ሳይለኝ በቃ ይሄ አይዞሽ መባል የምትፈልጊው ነገር የለም።
አይዞሽ
እንደሱ እንደኔ ደግሞ በጣም ብዙ ሰው አለ ብዬ አስባለሁ። ልክ እኔ መጥቼ መቅዲ ምን ሆነሻል? ደህና ነሽ? Are you okay? ምን እየሆንሽ ነው? እንዴት እየሆንሽ ነው ስልሽ እኔም ደግሞ ሌላ ሰው መጥቶ እንደዛ እንዲለኝ እጠብቃለሁ። እኔ ስለሌላ ሰው ችግር ስጨነቅ ወይ ስለሌላ ሰው ችግር ሳስብ እኔ ችግር የለብኝም ማለት አይደለም። ግን ደግሞ እኔ አንቺ እንደዛ ባልኩሽ ቁጥር አንቺ ትንሽም ቢሆን እረፍት እሰጥሻለሁ። እኔ ደግሞ እረፍት ስሰጥሽ ደግሞ ለአንቺ፣ አንቺ ደግሞ ሄደሽ ለሌላ ሰው እረፍት ትሰጫለሽ። ቢያንስ በምንችለው እንዳልኳችሁ ማቀፍ እኔ ከቻላችሁ ስታገኙ ሁልጊዜ ጧት ጧት ለስራ ስንገናኝ እቅፍ አድርጉኝ ደስ ነው የሚለኝ። እውነቴን ነው የምላችሁ። አንዳንድ ጊዜ ትናንሽ ነገሮች የምናልፋቸው ቀላል የሚመስሉን ነገሮች ግን therapy ናቸው።
ያሳዝነው ነገር አብዛኛው ሰው መቀበል እንጂ መስጠት አይወድም። ያው እንግዲህ ቤተሰቦቻችን ለዛሬ የነበረን ቪዲዮ ይህንን ይመስላል። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ። ይህን ቪዲዮ ከተመቻችሁ ደግሞ like አድርጉት። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ peace out።